العالمين، وبه نستعين، ونصلي ونسلم على أشرف الأنبياء والمرسلين وعلى آله وصحابته أجمعين، وبعد. ባሳለፍነው ትምህርት በዓለማችን ሰፊ ይዘት እና ብዛት ካላቸው ጭፍራዎች መካከል አልአሽዓሪያ የሚባሉት እንደሆኑ አውቀናል። የነሱ አጠነሳሰስና አነሳስ ምን እንደሚመስል አጠር ባለ ገለጻ ለማየት ሞክረን ነበር። እምነታቸውን በተመለከተ የምንለው ነገር ይኖራል። አሽዓሪያ ከተለያዩ የኢስላም ጠዋኢፍ ወይም አንጃዎች ከሚለዩባቸው በርካታ የእምነት መገለጫዎች መካከል የተወሰኑትን ብቻ መጥቀስ ይቻላል። ይህ ሲባል ግን ከዚህ በፊት ለመጠቆም እንደሞከርኩት እነዚህ አንጃዎች ከታሪክ ሂደታቸው አንጻር ወጥ የሆነ አቋም እንደሌላቸው ማስተዋል የግድ ነው። በዚህ መሰረት የመጀመሪያዎቹ አሽዓሪያዎች ከመጨረሻዎቹ የሚሻሉ ነበሩ። ይህ ከዘመን አንጻር እንኳን ሲስተዋል መሻሻሉ መገለጽ ይችላል። በሌላ አነጋገር አቡል ሐሰን አልአሽዓሪ ሙሉ ለሙሉ አህሉ ሱና ጋር የገጠመ አቋም ከማንጸባረቁ በፊት ከኢዕቲዛል ከራቀና ከተመለሰ በኋላ እንኳን ችግር ቢኖርበትም ነገር ግን ይህ አቋሙ ከሱ በኋላ ይህንን የአሽዓሪያ መዝሀብ ካስፋፉት መሪዎች የተሻለ ነበር፣ እንደ አቢበክር አልባቂላኒ። ይህ ደግሞ አቡበክር አልባቂላኒ ከሱ በኋላ ከመጡት እንደ እብን ፎረክ ካሉት የተሻለው ነበር። እሱም ከሱ በኋላ ከመጣው ከአቡልመዓሊ አልጁወይኒ ለምሳሌ የተሻለ ነበር። ጁወይኒ ያለምንም ጥርጥር ከሙሐመድ ብን ዑመር አራዚ አልማዕሩፍ ብብን አልኸጢብ የተሻለ አቋም ላይ ነበር። በታሪክ ሂደት ላይ ልናስተውል የምንችለው ጉዳይ የአሽዓሪያ መዝሀብ በተለያዩ መሪዎቹ እጅ ከአሽዓሪይነት ወደ ኢዕቲዛል ወይም ሙዕተዚላነት እንዲቀየር ያደረገው በርካታ ወይም እንዲቀየር ያደረጉት በርካታ ተጽዕኖች ነበሩ። ስለዚህ ጥቅል በሆነ መልኩ የመጀመሪያዎቹና የመጨረሻዎቹ እያልን መከፋፈል ከፍትህም አንጻር እውነታውንም ከመረዳት አንጻር የተሻለ ይሆናል። ምንም እንኳን እከሌ እከሌ እያልን እያንዳንዱን የዚህ መዝሀብ አራማጅና መሪ በመጥቀስ የእሱ አቋም ይህ ነው የዛኛው ደግሞ ያ ነው እያልን መፈትፈትና መዘርዘር ቢያስቸግርም ግን በጥቅሉ አሁን እንደጠቀምኩት የመጀመሪያዎቹና የመጨረሻዎቹ ብሎ መከፋፈል የእነሱን አቋም በአጭሩ መረዳት ይቻል ይሆናል። የመጀመሪያዎቹ ከመጨረሻዎቹ እንደሚሻሉ አውቀናል። የመጀመሪያዎቹ ከትክክለኛው አህል ሱና ወልጀማዓ አቋም የወጡበት ዋነኛ ጉዳይ ከአላህ ስብሓነሁ ወተዓላ ባህሪያትና ከሱ የላቁ ስሞች ጋር በተያያዙ ርዕሶች ላይ ነው። እንደ አህል ሱና የተለያዩ የአላህ ስብሓነሁ ወተዓላ ባህሪያት በትክክል በመቀበል ያስተናገዱ ቢሆኑም የአላህ ስብሓነሁ ወተዓላ ተግባራትና የሱ ከፍላጎቱ ጋር የተያያዙትን ባህሪያት እንዳሉ መቀበል ተስኗቸው ነበር። አልአፍዓል አልእኽቲያሪያ ወይም አስፋት አልፊዕልያ የሚባሉት ማለት ነው። እነዚህን ስፋት ባለመቀበላቸው ነገር ሌሎችን በመቀበላቸው በብዙዎች ዘንድ ሙተከሊመት ስፋትያ ይባላሉ። ከዚህ በፊት ለመጠቆም እንደሞከርኩት ይህ በዋነኝነት የሚረጋገጥ ነው። እንደ ምሳሌ አላህ ስብሓነሁ ወተዓላ ከፍጥረተ ዓለሙ በላይ በህልውናው በራሱ በሱነቱ ከፍጥረተ ዓለሙ በላይ መሆኑን ያምኑ ነበረ بخلاف المتأخرين። ነገር ግን ሲፈት አልእስቲዋእ ዐለ አልዓርሽ አያረጋግጡም ነበር። ለምን? እስቲዋእ ነውዕን ኻሱ ምን አልዑሉው ነው። እንደምታውቁት እስቲዋእ ሲባል ዑሉውን የሚያካትት ቃል ቢሆንም ከዑሉው ይበልጥ የተገደበ መልእክትን የሚያስተላልፍ ነው። ለምን? አላህ በቁርአኑ በተለያዩ ቦታዎች ላይ ሰባት ቦታዎች ላይ አርረሕማን ዐለል ዐርሽ እስተዋ አንድ ቦታ፣ የተቀሩ ስድስት ቦታ ላይ ደግሞ ሱመ እስተዋ ዐለል ዐርሽ ሲል ይህ አገላለጽ አላህ ስብሓነሁ ወተዓላ የተገበረውን ተግባር የሚያጸድቅ ነው። ስለዚህ ከዚህ በፊት አላህ ሱብሓነሁ ወተዓላ ያልፈጸመው ነገር አሁን ፈጸመው፣ ሲፈልግ የፈለገው ነገር ያደርጋል። አላህ የሚሳነው ነገር የለምና ይህ ደግሞ የሚሆነው ለእሱ በሚገባውና ከሱ ልቅና ጋር አብሮ በሚሄድ መልኩ ነው። ታዲያ ይህንን እነዚህ ሰዎች ያልተቀበሉበት ምክንያት ይህ የአላህ ስብሓነሁ ወተዓላ ተግባር በሆነ ጊዜ የተፈጸመ ስለሆነ እንዲህ አይነት ነገሮችን አንቀበልም አሉ። ምነው ሲባል ይሄኛው አላህ ስብሓነሁ ወተዓላ የጀዐልሁ መሐለ ሊልሐዋዲስ የክስተቶች ቦታ ያደርገዋል፣ አላህ ክስተት አይስተናገድበትም ይላሉ። ይህ አባባል በአጠቃላይ ሐዋዲስ ምናምን የሚለው ነገር ሁሉ በጥቅሉ ሸሪዓዊ የሆነ ይዘት ያለው አባባል አይደለም። በአረብኛ አገላለጽ ሐዲስ የሚባለው አዲስ ነገር ነው እና የግድ የተኸለቀ ወይ የተፈጠረ ሳይኖር በፊት የተገኘ ለማለት ላይሆን ይችላል። አላህ በቁርአኑ ማ የእቲህም ሚን ረቢሂም ሙሕደሲን ኢላ እስተመዑሁ ወሁም የልዐቡን፣ ሌላ ቦታ ማ የእቲህም ሚን ረሕማኒ ሙሕደሲን ኢላ ቃሉ ኢላ ካኑ ዐንሁ ሙዕሪዲን። ከጌታቸው የሆነ አዲስ ነገር በመጣላቸው አዲስ ቃል በመጣላቸው ጊዜ የሚያሳዩትን ባህሪ ይነግረናል። ሙሕደስ የተባለው እዚህ ቦታ ላይ ከሱ በፊት ከነበረው አንጻር ሲታይ አዲስ ነው ይህ ንግግር። አላህ በፈለገው ጊዜ እንደፈለገው ይናገራል። ለዚህ ነው ሲፈተል ከላም አስመልክቶ ዑለማዎች በጥቅሉ ሲታይ የአላህ ባህሪነቱን ስናስተውል ሲፋ ዛትያ ነው። ከዚህ አንጻር አንዳንዶቹ ቀዲሙን ነው ይላሉ። ለምሳሌ ቀዲም የሚባለው ቃል ብዙ የቢድዓ አራማጆች ዘንድ የተለየ ትርጉም ስለተሰጠው መጠቀሙ ተፈላጊ አይደለም። ግን አህል ሱና ይህንን ቃል ካወጡ የሚፈልጉት መልእክት ጥሩ መሆኑን ስለምናውቅ የከፋ በሆነ መንገድ አናወግዛቸው። ለማንኛውም ዝርዝሩን በተመለከተ ግን የአላህን ንግግር በተመለከተ ዝርዝር ንግግሮቹን ስናይ ሐዲሱል አፍራድ ይላሉ። ማለት እያንዳንዱ ንግግር በተመለከተ አላህ በፈለገው ጊዜ በፈለገው ሁኔታ ስለሚናገር እነዚህ ንግግሮች ከሌሎቹ አንጻር አዲስ ናቸው። ግን አላህ መናገሩ አስሉ ሲፋ ማለት ነው። ይሄ የእሱ መገለጫ ነው። አለበለዚያ ጌታ ጌታ አይሆንም። አላህ እነዚያ ጥጃን ያመለኩትን የሙሳ ህዝቦች ሲኮንን ምንድን ነው ያለው? አለም የረው አነሁ ላ ዩከሊሙሁም ወላ የህዲህም ሰቢላ። አይደለም? ሌላ ቦታ አፈላ የረውነ አላ የርጂዑ ኢለይህም ቀውለን ወላ የምሊኩ ለሁም ነፍዐን ወላ ደራ ወላ የምሊኩ ለሁም ደራ ወላ ነፍዐ። ለማንኛውም ንግግር እንደማይመልሱ አይመለከትም ወይ? አይመለከቱም ወይ? እንደማያናግራቸው አያዩም ወይ? እንዴት እሱን ይገዛሉ ይላል። እውነተኛ አምላክ መናገር እንደሚገባው የሚጠቁም አገላለጽ ነው። ያም ሆነ ይህ አልአሽዓሪያ የመጀመሪያዎቹ እንደ ምሳሌ አላህ ስብሐነ ወተዓላ ከፍጥረቱ በላይ ስለመሆኑ ጥርጥር አልነበራቸው። ነገር ግን ዝርዝር ጉዳይ ላይ መጥቶ ከተግባር ጋር የተያያዘ ባህሪን አያጸድቁም፣ እንደ እስቲዋ ያለው ማለት ነው። ይሄ ምሳሌ የቀረበበት ምክንያት እነሱ የሚቀበሉትና የማይቀበሉትን ይበልጥ ለማብራራት ነው። በዋነኝነት እነሱ ከአልአስማ ሲፋት ጋር ያላቸው ችግር ይህ ነበር። ዝርዝር ጉዳዮች ላይ ከገባን በርካታ ችግሮች እናስተውላለን። ግልጽ ነው አይደል? ከነዚህ ዋና ዋና ችግሮች መካከል ለምሳሌ የአላህን ንግግር በተመለከተ አቡል ሐሰን አልአሽዓሪ በዓብድላህ እብን ሰዒድ እብን ኩላብ መንገድ ላይ የተጓዘ ነበር። ይህን ርዕስ አስመልክቶ ዓብዱላህ ብን ሰዒድ ብን ኩላብ የሙዕተዚላዎችንም ቁርአን ሙሉ ለሙሉ መክሉቅ ነው የሚለውን አቋም ሳይመርጥ፣ አህሉ ሱና እንደሚሉት ደግሞ መክሉቅ አይደለም የሚለውን ከማዕና አንጻር ሳይመርጥ ለየት ያለ አዲስ አባባል ፈጠረ። ከሁለቱ ወጣ ያለ ምንድነው? የአላህ ስብሓነሁ ወተዓላ ንግግር ከለፍዝ ወይም ከድምፅ ወይ ከቃላት የጠራ ነው እና ቀዲም ነው አለ። ከንግግርነቱ አንጻር ቀዲም ነው ሲል የሚፈልግበት ምንድነው? አላህ ስብሓነሁ ወተዓላ ድሮ የሆነ ጊዜ በነፍሱ ያመላለሰው ማዕና እንጂ የተናገረው አይደለም። አላህ በትክክል ይናገራል የሚለው ላለመቀበል ፈልጎ ነው። ይህንን ቢድዓ በኢስላም ውስጥ ለመጀመሪያ ጊዜ ያመጣው አቡ ሙሐመድ ዓብዱላህ ብን ሰዒድ ብን ኩላብ ነው። ከዚህ በፊት እንደጠቆምኳቸው ይሄ ከአቡል ሐሰን በፊት ያልነበረ ሰው ነው። አቡል ሐሰን ሲመጣ የእብን ኩላብ ንግግር ተመለከተ። እብን ኩላብ ቁርአን አስመልክቶ ሕካየቱን ዐን ከላሚላህ ይላል። በትክክል የአላህ ቃል ነው የሚለውን አላረጋገጠም። ምን አለ? ሕካያ ከአላህ ቃል የተወራ ወይም የተወሰደ እንደማለት ነው። የፈለገው መልእክት ግን አቡል ሐሰን አልአሽዓሪ በልቡ ከያዘው መልእክት ጋር የሚገጥም ነው። ምንድን ነው? ቅድም እንዳልኳቸው አላህ በትክክል የተናገረበት ንግግሩ ሳይሆን መልእክቱ ከአላህ ዘንድ የመጣ ነው። ግን ይሄንን የገለጸው ከሱ ተቀብሎ በአረብኛ ያስተላለፈው ጅብሪል ነው ይላሉ። የአላህን ቃል ቀጥታ እንዳለ ይዞት ሳይሆን መልእክቱን በጥቅሉ። ስለዚህ ይሄ ቋንቋው ትክክል አይደለም አለ አቡል ሐሰን። ቋንቋው ትክክል አይደለም። እብን ኩላብ የተጠቀመበት ቋንቋ ትክክለኛውን መልእክት አይገልጽምና ሕካያ ዐን ከላሚላህ በማለት ፋንታ ዒባራ ዐን ከላሚላህ መባል አለበት ይላል። ከዚህም ውጭ በተለያዩ ርዕሶች ላይ ችግሮች ነበሩባቸው። ግን እነዚህ ችግሮች ከበስተኋላው እጅግ በጣም እየባሱ ሄዱ። ከነዚህ ውጭ ሌሎች ችግሮች ነበሩባቸው ሲባል ለምሳሌ አልኢማን ጉዳይ ላይ ከአህለ ሱና ወጣ ባለመልኩ እምነት የሚባለው ተስዲቅ ወይም እውነት ብሎ ማመን መረጋገጥ ብቻ እንጂ ተግባርንና ንግግርን ያካተተ አይደለም ይሉ ነበር። ይሄ የሙርጂአዎች አቋም ነው። ከዚህ በፊት ስለ ሙርጂአዎች አጭር የሆነ ገለጻ አሳልፈናል። ቀደር ላይ ጀብርዮች ናቸው። በሌላ አነጋገር ኢራዳ ከውንያ እንጂ ኢራዳ ሸርዕያን አያረጋግጡም። ስለዚህ አልዓብድ መጅቡር ነው እነሱ ጋር። ነገር ግን ይህንን ቃል በዚህ መልኩ አያወጡትም። አልዓብድ መጅቡር እያሉ ወይም ደግሞ ልክ በአየር ላይ ንፋስ እንደሚያወላውላት ቅጠል ብጣሽ ነች ነው የሰው ልጅ ምንም ምርጫ የለውም የሚል ቃል አያወጡም። ነገር ግን ይህንን የሚገልጽ ተዘዋዋሪ ንግግርን በየኪታቦቻቸው ሲያሰፍሩ ታገኛቸዋለህ። ለዚህም ነው ከነሱ መካከል አንዱ ከነሱ ከራሳቸው መሪዎች መካከል አንዱ መዝሀቡና ሁወ አልጀብሩ አልወሰጥ ይላል። የኛ መዝሀብ መካከለኛ የሆነ ጀብር ነው ማለት እንደ ጃህም ብን ሰፍዋን በጣም ድንበር ያለፈ ለከት የሌለው ሳይሆን መካከለኛ የሆነ ነው ይላል። ስለዚህ ጀብርያ መሆናቸውን በተወሰነ መልኩ እንዳመኑ የሚገልጽ አባባል ነው። ከዚህም ውጭ የአላህ ስብሓነሁ ወተዓላ ተግባራት የእሱን ውሳኔዎች በተመለከተ ከበስተኋላው ጥበብና ምክንያት የለም ብለው ነው የሚያምኑት። ሕክማ ዒላህ የሚባል ነገር የለም ይላሉ። ግን የሚገርማችሁ ዒላህ ወይም ሕክማ የሚለውን እነሱ በተዘዋዋሪ መንገድ አግራድ ይሉታል። ልክ ሲፋት ዳትያ ሲጠቀሱ አዕራድ እንደሚሉት፣ ሲፋት ፊዕልያ ሲጠቀሱ ሐዋዲስ ይሏል። አንድን ነገር መጥፎ ለማስመሰል የሚጠቀሙባቸው ቃላት የታወቁ ናቸው። ወልሐቅ ቀድ ያዕተሪሂ ሱኡ ተዕቢሪ እንደተባለው። ጠይብ፣ እና በዚህ ርዕስ ላይ አላህ ስብሓነሁ ወተዓላ የሆነ ነገር ሲፈጽም እነሱ ዘንድ ልብ በል ሙሉ ለሙሉ የሆነ ኋላ የሚፈለግ ጥበብ ወይም ምክንያት የለም በፍጹም ይላሉ። በእነሱ አባባል መሰረት አላህ ስብሓነሁ ወተዓላ ተውሂድ እንዲፈጸም የበላይ እንዲሆን ሲያዝ ተውሂድ ጥሩ ስለሆነ አይደለም፣ ግን ፈተና ነው። ለምን ምክንያት የለውም። ነገሮች አላህ ዘንድ የሚለዩበት የራሳቸው መገለጫ ወይም ጥሩነትና መጥፎነት የላቸውም ይላሉ። ገብቷችኋል? ስለዚህ በአንዳንድ ኪታቦቻቸው ላይ በግልጽ ቋንቋ በቀለሞቻቸው እንዳሰፈሩት አላህ Subhanahu Wa Ta'ala ተውሂድን ሐራም አድርጎ ሽርክን ግዴታ ቢያደርግ ኖሮ ምንም ችግር አልነበረውም ይላሉ። ለውጥ የለውም። እነሱ ዘንድ አላህ Subhanahu Wa Ta'ala ሽንት ነጃሳ ነው፣ ወተት ደግሞ ጥሩ ነው ሲል ጥሩ የሆነው አላህ ስላዘዘው ነው እንጂ የሆነ ባህሪ ስላለው ወተት ጥሩነት ስላለው አላህ አዞት አይደለም ወይም ፈቅዶት አይደለም። ሽንት ነጃሳ የሆነው አላህ ነጃሳ መሆኑን ስለፈረደ ወይም በረሱል ሰለላሁ ዐለይሂ ወሰለም በመልእክተኞች አንደበት ስላሳወቀ እንጂ ከዛ በፊት የሚገለጽበት ባህሪ ስላለው አይደለም፣ መጥፎ ስለሆነ አይደለም አላህ ይህንን ፍርድ ያሰፈረው ይላሉ። ገብቷችኋል አይደል? ነው አልገባችሁም? ማንኛውም ነገር እንደዚህ ነው እነሱ ጋር። ስለዚህ አላህ Subhanahu Wa Ta'ala ይህን ነገር ስሩት ሲለን ስሩት ሲል ነው መጥፎነቱ ቀርቶ ጥሩ የሚሆን ወይም መጥፎነትም ጥሩነትም የለውም ጭራሽ እነሱ ዘንድ ፍርድ ከመምጣቱ ከአላህ ዘንድ የሚደነገግ መለኮታዊ ትእዛዝ ከመተላለፉ በፊት ነገሮች በመጥፎነትም በጥሩነትም አይታወቁም። ገብቷችኋል? ስለዚህ አላህ Subhanahu Wa Ta'ala ይህንን ነገር ስሩ ልክ ሲያዘን ካዘዘን በኋላ ጥሩ ይሆናል ማለት ነው። ከዛ በፊት ግን ጥሩ አይደለም፣ መጥፎም አይደለም። ገብቷችኋል? ሲከለክለንም መጥፎ ይሆናል። ከዛ በፊት ግን መጥፎም ጥሩም አይባልም። ግልጽ ነው። በዚህ የተነሳ ሌላ አዲስ ቢድዓ ውስጥ ወደቁ። እሱ ምንድነው? التحسين والتقبيح العقلية የሚባሉ ሁለት ርዕሶች አሉ፣ ወይም አንድ ርዕስ ነው ነገሩ። ይህንን ርዕስ አራግበው አራግበው ከሙዕተዚላዎች ጋር በዚህ ጉዳይ ላይ ለመጋፈጥ በመሞከራቸው ሳያስቡት የእነሱ ተቃራኒ ሆኑ። ግን ከትክክለኛው ሚዛናዊ አቋም ደግሞ ተወላገዱ። በዚህ ርዕስ ላይ ተሕሲን ወተቅቢሕ ዓቅልያን በሚባለው ጉዳይ ላይ ሐቁ ያለው አህለ ሱና ጋር ነው፣ ወሰጥ ነው። እንደ ሙዕተዚላዎች ድንበር አያልፉም። ማለት ጭንቅላት ጥሩ ያለው ነው ጥሩ የሚሆነው። አንተ ጥሩነቱን ካወክ በሸሪዓ ይህ ነገር ተደነገገም አልተደነገገ መደንገጉንም አወክም አላወክም አላህ ስላልሰራኸው ይቀጣሃል። ጥሩ ከሆነ ስለተውከው ይቀጣሃል፣ ስላልሰራኸው ይቀጣሃል፣ ስለሰራኸው ደግሞ ትመሰገንበታለህ ይላሉ። መጥፎ መሆኑን አንድ ሰው ጭንቅላቱ የሚረዳው ከሆነ መልእክተኛ ሳይላክ ራሱ አላህ ሊቀጣው ይችላል ይላሉ። ይሄ ግልጽ ቁርአናዊ ሐዲስን የሚጻረር አባባል ነው። ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱል። በዛ በኩል ድንበር አለፉ። አሻዕሪያዎች ደግሞ መጡና በዚህ በኩል ድንበር አለፉ። ቅድም እንዳልኳቸው መጥፎ ጥሩ የሚባል ነገር የለም አሉ። ልክ ሸሪዓ ሲወርድ ነው አንድ ነገር መጥፎ የሚሆነው። መጥፎ መሆኑ የሚታወቀው አይደለም። ልብ በል፣ ሸሪዓ ሲወርድ መጥፎ መሆኑ የሚታወቀው እንዳይመስልህ። እሱ ችግር የለውም ይሄ አባባል ማለት ነው። ብሎም ደግሞ ይሄ አባባል ራሱ ሁል ጊዜ አይደለም ማለት ሸሪዓ ሳይወርድ ራሱ አንድ ሰው በአእምሮ በደል መጥፎ እንደሆነ ያውቃል፣ ሰው መግደል መጥፎ እንደሆነ ያውቃል፣ ያለ ነገር ነው። ግን ምን አሉ እነሱ? ሸሪዓ ሲወርድ ነው አንድ ነገር መጥፎ የሚሆነው፣ መጥፎ መሆኑ የሚታወቀው ሳይሆን መጥፎ የሚሆነው አስለን። ከዛ በፊት መጥፎም አይደለም ጥሩም አይደለም። ሸሪዓ መጥፎ ነው ሲል መጥፎ ነው፣ ጥሩ ነው ሲል ጥሩ ይሆናል ከዚያ በኋላ ማለት ነው። ቅድም እንዳልኳቸው በዚህ በኩል ድንበር አለፉ እነሱ። አህሉ ሱና ወሰጥ ናቸው። ሶስት አይነት ነገሮች አሉ። ይሄ ሌላ ርዕስ ነው። በዚህ ጉዳይ ላይ ኢንሻአላህ ረዥም ገለጻ አያስፈልግም። የሚፈለገው ችግራቸውን መግለጽ እንጂ ስለ ነገሩ ትምህርት መስጠት ስላልሆነ ይህንና ይህን የመሳሰሉ በርካታ ችግሮች ከተለያዩ የዓቂዳ ጉዳዮች ጋር ተቆራኝቶ እነሱ ጋር ሲስተዋሉ እናያለን። ሙተአኺሮች ከመጀመሪያዎቹ ወይም መጨረሻዎቹ ማለት ነው፣ ከመጀመሪያዎቹ ከወረሷቸው ጥመቶች ባሻገር ሌሎች አዳዲስ ጥመቶችንም በየጊዜው ሲያካትቱና ሲጨማምሩ እናስተውላለን። የመጀመሪያዎቹ የአላህን ስሞችና ባህሪያት በተመለከተ የሚሉት ነገር ቅድም እንደጠቀስኩላችሁ ከሐዋዲት ጋር የሚያመሳስልባቸው የሚያምታታባቸው ጉዳዮች ብቻ አንቀበል የሚሉ ነበር። አላህ Subhanahu Wa Ta'ala ተገበረው የሚባለውን ነገር አይቀበሉም። ሲፋት ፊዕልያ ማለት ነው። ልክ እንደ እስቲዋ፣ እንደ ኑዙል፣ ግልጽ አይደለም የመሳሰሉት። እነዚህ ግን የሚቀበሏቸውን ቁጠሩ፣ የማይቀበሏቸውን ሳይሆን እንቀበላለን የሚሉት ሰባት ብቻ ነው። ከዛ ውጭ ያለውን ሁሉ አይቀበሉም።
ተመልከት። እነዚህ ሰባቱንም ራሱ ልክ አህለ ሱና እንደሚያጸድቁት አይነት መንገድ ተጠቅመው በሚያጸድቁበት መንገድ አይደለም የሚያጸድቁት። ይሄ ራሱ ስህተት አለባቸው በዚህ ጉዳይ። እነዚህ ሰባት የሚሏቸው እነማን ናቸው? አልሐያት ወልዕልም ወልኢራዳ ወልቁድራ ወሰምዕ ወልበሰር ወልከላም። እነዚህን እናጸድቃለን። እሺ ሌሎቹ ለምን ተዋቸዋቸው? እነዚህ በቁርአን በሐዲስ እንደተጠቀሱት ሁሉ ሌሎችም በቁርአንና በሐዲስ ተጠቅሰው የለ ወይ ሲባሉ ይላሉ፣ እኛ የምናጸድቀው አቅል የሚጠቁመውን ነው። ገብቷችኋል? አቅል ላይ አርድ እናደርገውና ወይም እናስቀምጠውና ከአቅል ጋር የሚገጥም ከሆነ እንቀበለዋለን፣ ካልሆነስ አንቀበለውም አሉ። በጣም የሚደንቃችሁ ከጠቀሷቸው ከሰባቱ የበለጠ በአቅል ደረጃ ሊረጋገጥ የሚችል መለኮታዊ ባህሪ አላህ አለው በቁርአን ውስጥና በሐዲስ ውስጥ የተጠቀሰ ማለት ነው። ግን የማን አቅል ነው ለዚህ ጉዳይ መመዘኛ የሚሆነው? እስቲ ንገሩ። የዛኛው ወይስ የዚህኛው ሰው? የማይመስል ነገር ነው። በዚህም የተነሳ ይህ ጉዳይ ምንም የሚያስኬድ አልሆነም። ግልጽ ነው። እነዚህን ሰባት ባህሪያት ስፋቱል ማዓኒ ይሏቸዋል። እንደምንም አጣጥፈው 20 ያደርሷቸው። ሲፋቱል ማዓኒ የተባሉትን ለምሳሌ ሰሚዕ የሆነውን ከውኑሁ ሰሚዓን ሌላ ባህሪ ያደርጉታል፣ 20 እንዲደርስ ማለት ነው። ለምን እንደፈለጉ አላውቅም። ሲፈተል በሰር ይሁን ከውኑሁ በሲራን፣ ሲፈተል ከላም ከውኑሁ ሙተከሊም፣ እንደዚህ እያደረጉ አንዳንዶቹ ለዚህ ነው ከውከና የሚሏቸው፣ የእነሱ ከውከና ነው ከውኑሁ ከውኑሁ ስለሚሉ ማለት ነው። ይህና ይህን የመሳሰሉ በርካታ ችግሮች እየበዙ ሄደዋል። እናም ወደ መጨረሻ አካባቢ ያለው መዝሀብን ስታስተውል ከሙዕተዚላዎች መዝሀብ ብዙ የራቀ አይደለም። ምንም እንኳን እነሱ የሙዕተዚላዎች ጠላት ሆነው ቢቀርቡ፣ ሙዕተዚላዎች ላይ ሩድሮች ቢያደርጉ፣ ምንም እንኳን አንዳንድ ንግግራቸው ላይ ሐቅ ቢኖርም ከሙዕተዚላዎች ጋር የሚያቀራርቧቸው ነጥቦች እየበዙ ሄደው ከእነሱ ጋር መመሳሰል ችለዋል። ሐታ ሌላው ቀርቶ አንዳንድ ርዕሶች ላይ ከሙዕተዚላዎች የተወረሰ ጉዳይ እንዳላቸው አንዳንዶች ኢዕትራፍ ያደርጋሉ ወይ ይናዘዛሉ ከነሱ አኢማዎች መካከል፣ ያውም ከድሮ አኢማዎች መካከል። እንደ ምሳሌ ለመጥቀስ ያህል እነሱ ዘንድ በአንድ ሰው ልጅ ላይ ከሁሉ ነገር አስቀድሞ በግዴታነት የሚመደብበት ተግባር አነዘር ነው። አወል ዋጅብን ዐለ ሙከለፍ የሚሉት ከሁሉ በፊት ግዴታ የሚሆነው በአንድ ሰው ላይ ምንድን ነው ሲባል ምን አሉ? ተውሂድ ነው። ሸሃደተ ላ ኢላሃ ኢለላህ። ልክ ረሱል ላ ስለም እንዳሉት ፈልየኩን አወለ ማ ተድዑሁም ኢለይሂ ሸሃደቱ አን ላ ኢላሃ ኢለላህ አላሉ። ምን አሉ? አነዘር አሉ። መመልከት። የት ነው የሚመለከተው? ሰማይ፣ ምድር፣ ፍጥረት ዓለሙን የዚህን የተዋበና የተከሸነ የፍጥረት ዓለም ሂደትና እንቅስቃሴ ያስተውል። ይሄ ግዴታ ነው። ጥሩ ነው ማለት ይሄ ነገር መጥፎ ነው እያለን አይደለም። ግን አንድ ሰው ይሄንን የሚያደርገው ቁርአን ላይ የተጠቀሰው ኢማንን ለመጨመር ነው አይደለም ወይስ ኢማን እያለው ራሱ ቆይ አላመንኩም መጀመሪያ ለማመን ማየት አለብኝ ብሎ ኢማኑን ጥሎ ተራቅቶ እንደገና ልብስ ለመልበስ ይሞክራል? ላ፣ መጀመሪያ ነዘር ነው አሉ። አንዳንዶች ግራ ሲጋቡ ለምንድን ነው ነዘር የሚሉት? ገብቷችኋል? መጀመሪያ ግዴታ ማየት ነው የሚሉበት ዋነኛ ምክንያት ቁርአናዊና ሐዲሳዊ መረጃዎች ብቻቸውን በቂ አይደለም ብሎ ስለሚያምኑ። አንድ ሰው እምነቱን መመስረት ያለበት በምን አይነት መረጃ ነው? ቀጥዒ በሆነ መረጃ ነው አሉ። ምንም በማያጠራጥር ቁርጥ ባለ መረጃ ላይ እምነቱን ሊመሰረት ይገባል። ታዲያ ቁርአናዊና ሐዲሳዊ መረጃዎችስ ቁርጥ ያሉ መረጃዎች አይደሉም ሲባሉ ምንድን ነው የሚሉት? አልአዲለቱ ለፍዝያ ላ ቱፊዱ ልየቂን ይላሉ። አዲላ ለፍዝያ ቃላዊ የሆኑ መረጃዎች ናቸው እነዚህ ይላሉ። የቂንን የሚያስይዘው ግን የትኛው ነው? በእነሱ አባባል አዲላ ዐቅልያ የሚሉት ማለት ነው። መሰረቱ የነሱ አዲላ ዐቅልያ አይደለም። ትመለከታለህ። ከዛ ይሄኛው ሐዲስ ነው፣ እንቅስቃሴ ስላለው የሚንቀሳቀስ ነገር ሁሉ ሐዲስ ነው። ለምን ሑዱስ አለበት? እንቅስቃሴ ካለው ክንውን ነው። ክንውን ደግሞ ፍጡር ነው። ፍጡር ደግሞ ላቡደ ለሁ ሚን ሙሕዲስ። እንደዚህ ያልክ የሆነ ቅደም ተከተል ያዘጋጁለትን የፍልስፍና አባባል ከደጋገምክ በኋላ ነው አንተ ሙስሊም የምትሆነው እንጂ ብቻውን ላኢላሃ ኢለላህ አይበቃም። በዚህም የተነሳ ብዙዎቹ መስአለት ተቅሊድ ዐለ ተውሂድ ላይ በጣም ሽዲድ ናቸው። ተውሂድን በተመለከተ ተቅሊድ ማድረግ በጭፍን መከተል አይቻልም ይላሉ። ጥሩ አባባል ነበር፣ ግን ውስጡ ያለው መልእክት ምንድን ነው? የቃሉን የላይኛውን ይዘት ብቻ እንዳትመለከት። ምንድን ነው የሚፈልጉት? በዐቅልህ የሆነ ነገር ላይ መድረስ አለብህ ለማለት ነው። ቅድም እንደተባለ ለዚህ ነው ፊ ጀውሀረቲሂ ምንድን ነው ኩሉ መን ቀለደ ፊ ተውሂድ ኢማኑሁ ለም የኽሉ ሚን ተርዲድ ይላል። ግልጽ ነው። እናም በዚህ የተነሳ መጀመሪያ ማየት ነው አሉ። አንዳንዶቹ ድንበር ካለፉ በኋላ አንድ ሰው እኮ የሚያየው አሉ የሆነ ጥርጣሬ ሲኖረው ነው። እርግጠኛ ከሆነ ፍጥረት ዓለሙን አያስብም። ስለዚህ አወል ዋጅብ ዐለል ዐብድ ምንድን ነው አሉ? እሸክ አሉ፣ ጥርጣሬ ድንበር ሲያልፉ ማለት ነው። ሸይጣን በዚህ መልኩ የስተጅሪህም። ይህንን ርዕስ አስመልክቶ የአሻዒራ አንድ ኢማም ወይም መሪ ወሁወ አቡ ጃዕፈር አሰምናኒ ወለይሰ ሰምዓኒ አሰምናኒ ምን ይላል? አልቀውል ቢውጁብ ነዘር በቅየቱን በቅየት ፊ መዝሀቢና ሚን መዝሀብ ልሙዕተዚላ ይላል። ያኒ መጀመሪያ አንድ ሰው ላይ ግዴታ የሚሆነው ጉዳይ ማየት ማስተዋል ነው የሚለው አባባል ከሙዕተዚላዎች መዝሀብ ወደኛ የተላለፈ ቅሪት ነው ይላል። ስታስተውሉ በትክክል እንደዛ ነው ማለት። ለምን ብትል ነገሩ ትንሽ ይከብዳል፣ ግን ባጭሩ ልጥቀስላችሁ። ሙዕተዚላዎች አቅላንዮች ናቸው በብዛት፣ ከነሱ ጋር አብሮ የሚሄድ ነው። ቅድም እንዳልኳችሁ አልቀውል ያኒ بالتقبيح والتحسين العقليين على الإطلاق ማን ጋር ነው ያለው? ሙዕተዚላዎች ጋር ነው ያለው። ጥሩ ከሆነ ካወቅ خلاص በዚህ መመራት አለብህ በአእምሮህ የሚሉት ማለት ነው። አሻዒራዎች ከመሰረት አንፃር ጀብርይ ናቸው። ይሄ ነገር ደግሞ ወደዚህ ነገር ተቃራኒ ወስዷቸዋል። ቅድም እንዳልኳችሁ የዚህ ተቃራኒ ናቸው አቋማቸው አይደለም። አላህ Subhanahu Wa Ta'ala ይሄን ነገር መጥፎ ሲለው ብቻ ነው መጥፎ የሚሆነው እንጂ በአእምሮህ ምንም ነገር ይሄ መጥፎ መሆኑን እንድትረዳ የሚያደርግ ነገር የለም ይላሉ። ዋናው የዚህ መነሻ ወይም ከነዚህ ውጤቶች መካከል አንዱ ጀብርይ መሆናቸው ነው። ማለት አላህ Subhanahu Wa Ta'ala ለምሳሌ አንድ ሰው መጥፎ ሰርቶ ጀነት ሊያስገባው ይችላል፣ ጥሩ ሰርቶ ጀሃነም ሊያስገባው ይችላል። ጀብርይ ናቸው ማለት አላህ አስገድዶህ ነው የምትሰራው። ወይም መጥፎ ሰርቶ የጀነት ጥሩ ሰርቶ የጀሃነም ባይሉ እንኳን ተገደህ ነገር ነው የምትሰራው አንተ ሙሉ ፈቃድ የለውም። ከቅልጥ ካለው ከጀብርያ መዝሀብ ጋር እንዳይመሳሰልባቸው ምን አሉ? ጀብርያዎች የሚሉትን አንልም አሉ። አልዓብድ መጅቡር አንልም። ነገር ግን ምን አሉ? ሊልዓብድ ቁድራ አሉ። አላለቀም አረፍተ ነገራቸው። ሊልዓብድ ቁድረቱን መስሉበቱ ተእሲር፣ ውጤት የሌላት ቁድራ ኃይል አለው። ኃይሉ ውጤት የለውም። እና ያው አልሸሹም ዞር አሉ። ለምን አለው ትላላችሁ? ይሄ ምን ማለት ነው? አላህ ሰዎችን እሱ በፈለገው መንገድ ብቻ መርቷቸው ምንም ምርጫ ሳይኖራቸው ወይ የጀነት ወይ ጀሃነም የሚያደርጋቸው ከሆነ ምን ይሆናል? በደል ይሆናል አይደለም? ምክንያታዊ ነው ርዕሱ፣ ምክንያታዊ አይደለም። ይሄ እኮ ምክንያታዊ አይደለም ሲባሉ ምን ሊሉ ነው ማለት ነው? አይ አላህ Subhanahu Wa Ta'ala የፍጥረት ዓለም ሁሉ ባለቤት ነው። አንድ ሰው በንብረቱ የፈለገውን ማድረግ እንደሚችለው ሁሉ አላህ የፈለገውን ማድረግ ይችላል። ገብቷችኋል? ከዚህ ነገር ለማምለጥ ነው። ይሄ አይነት አካሄድ ምክንያታዊነትን አሳጣቸው። ልክ አቅልና ነቅል የሚጋጩ ይመስል ማለት ነው። በአንድ በኩል ደግሞ አቅልን ነው የምንከተለው ይላል። የተምታታ መዝሀብ ነው። እንደሚታወቀው አስለን የቢድዓ አራማጆች የመረጡት አቋም ሁሉ ጊዜ እርስ በርሱ የሚጋጭ ነው። እንዳይደንቃቸው እዚህ ቦታ ላይ እንደዚህ እያሉ እዚያ ቦታ ላይ የሚጋጭ ነገር ለምን ይላሉ? እኔ ምን አውቃለሁ ለምን እንደሚሉ። እነሱ ናቸው የሚጋጭ ነገር የመረጡት ማለት ነው። ከቁርአንና ከሐዲስ ውጭ ያለ አመራር ሁሉ ጊዜ እንደዚህ ነው። ቁርአንን የተከተለ ቁርአን እርስ በርሱ አይጋጫምና አባባሉ እርስ በርሱ አይጋጭም። ከቁርአን በተሳሳተበት በወጣበት ርዕስ ላይ ብቻ ነው ግጭት የሚፈጠረው። ወለው ካነ ሚን ዒንዲ ገይሪ ላሂ ለወጀዱ ፊህ እኽቲላፈን ከሲራ። ስለሆነም ከሙዕተዚላዎች የተወሰዱ ቅሪቶች አሏቸው። ይህንን አምነዋል እነሱም ራሳቸው ማለት ነው። ከዚህም ውጭ በርካታ ችግሮችን በተለይ ዝርዝር በሆኑ ጉዳዮች ላይ ማውጣጣት የተቻለ ነው። በዚህ ርዕስ ላይ የተጻፉ ኪታቦችን በርካታ ናቸው። ነገር ግን እነኚህ ሁሉ ችግሮች ምናልባት ከችግሮቹ አንዱን ብቻ ነጥለን ብናወጣ እነዚህን ጭፍራዎች ከአህለ ሱና ወልጀማዓ ለማስወጣት ያለምንም ማመንታት እንድንፈርድ የሚያስችሉን ሆነው ሳሉ አንዳንድ ራሳቸውን ወደ አህለ ሱና ያስጠጉ ግለሰቦች አህለ ሱና ናቸው ሲሉ ይታያል። ነዓም አልአሽዓሪያ
وأشهد أن لا إله إلا الله.
ራሳቸውን አህለ ሱና አድርገው ይሰይማሉ፣ የታወቀ ነው። ግን ይሄ ስያሜያቸው በትክክል አህለ ሱና የሆኑትን ሰዎች እስከዛሬ አላስደነቀም ነበር። እነሱ ራሳቸውን አህለ ሱና ብሎ ስለጠሩ ማንም አልተታለለም፣ አልተሸነገለም ነበር ማለት ይቻላል ከሞላ ጎደል። ግን ሰዎች በብዛት የሚሸነገሉት በትክክል አህለ ሱና ነን እያሉ ወይ ወደ አህለ ሱና የተጠጉ ሆነው በእንዲህ አይነት ሁኔታ ላይ መክዳት አይሉት ወይ ራስን ማለዘብ አይሉት መጥተው እነሱም ከኛ ናቸው ብለው የማምታቻ ቃል የሚሰነዝሩት ናቸው። እነዚህ ናቸው ተጽዕኖ ይበልጥ የሚያሳድሩት። ሸይኹል ኢስላም እንደሚጠቅሰው አንዳንድ ሁኔታዎች ላይ ሩቅ ካሉት ይልቅ ሰዎች ተጽዕኖ የሚያሳድሩት ቅርብ ሆነው የሩቆች ጠበቃ ሲሆኑ ነው። ገብቷችኋል? ይህ ትልቅ ርዕስ ነው። ሐታ ሙናፊቆችን አስመልክቶ አላህ ሱብሓነሁ ወተዓላ ምን ይላል? ለው ኸረጁ ፊኩም ማ ዛዱኩም ኢላ ኸባላ ወለው አውደዑ ኺላለኩም የብጉነኩም ልፊትነተ ወፊኩም ሰማዑነ ለሁም። ልብ በል፣ ወፊኩም ሰማዑነ ለሁም። አንደኛ ሙናፊቆች ራሳቸውን እንደ ሙስሊሞች ያስጠጉ ስለሆኑ ሙስሊም መሆናቸው ነው የሚታወቀው አብዙሃኑ ዘንድና እነሱ የሚያሳድሩት ተጽዕኖ ከሌላው ግልጽ ከሃዲ የበለጠ ትልቅ ክፍተት ይፈጥራል። ሁለተኛ እነዚህ የእነሱ ሰሚዎች ጆሮ ጠቢዎች የሆኑት ወይም ሰሚዎች ወፊኩም ሰማዑነ ለሁም የተባሉት እነሱ የሚሉትን የሚያዳምጡና በእነሱ ተጽዕኖ ስር ያደሩ ወይም የእነሱ ነገር እውነት የሚመስላቸው ግራ የተጋቡት ግራ በመጋባታቸው የተነሳ ሌሎች ላይ ግርታን ይበልጥ ይፈጥራሉ። ከግልጽ ሙናፊቆቹ ወይም ከነሱ በኋላ ሩቅ ካሉትም ከሃዲያን የበለጠ ሰዎች ላይ ውዥንብርን ሊያሰራጩ ይችላሉ። ቅርብ ያለው ከባድ ነው ለማለት ፈልጌ ነው። በዚህም የተነሳ ቅርብ ሆነው አህል ሱና ናቸው አሻዒራዎች የሚሉት እጅግ በጣም ከባድ ተጽዕኖ ሊያሳድር ይችላል። እስቲ እናንተ ፍረዱ። አሻዒራ መዝሀባቸው አቋማቸው ከአቂዳ አንጻር ከብዙ በጥቂቱ አሁን ያሳለፍኩት ከሆነ በምን ሂሳብ ነው አህል ሱና የሚባሉት? በየትኛው በኩል ነው የሱና ድርሻ የሚኖራቸው? ሌላው ቀርቶ አላህ ሱብሓነሁ ወተዓላ ከአርሽ በላይ አለመሆኑን በእርግጠኝነት ሲናገሩ ወይም ይህንም ሲያጸድቁ ከአህል ሱና ይወጣሉ፣ ከትክክለኛው አቋም ይባረራሉ። ከዚህ ባሻገርም ብዙ ችግሮች አሉባቸው። ለዚህም ነው የእስላም ሊቃውንት ከመጀመሪያ እስከ መጨረሻ እነሱንና የእነሱ መሰሎችን ሲያወግዙ ከሱና እንደወጡ ሲያውጁ ይኖሩት። ከእነሱ የተሻሉትንም በዚሁ መልኩ እብን ኩላብ ከብዙዎቹ ይሻላል። አልኢማም አሕመድ ከሱ አስጠንቅቀው ነበር። በዘመናቸው እንደነበር ጠቅሻቸዋለሁ። እሳቸው ከሞቱ ከ2 ዓመት በኋላ አካባቢ የሞተ ነው። በዚያን ዘመን የነበረው የእሱን አቋም በተወሰነ መልኩ የተቀበለው አልሓሪት አልመሐሲቢ በዚህ መልኩ ከአልኢማም አሕመድ ውግዘት ገጥሞት ነበር። በታሪክ ላይ አህል ሱና የሆኑ ታላላቅ ኢስላም ሊቃውንት እነሱን ያወግዙ እንደነበረ የታወቀ ነው። ስለዚህ በምን ሂሳብ እነሱ አህል ሱና ይባላሉ? አንዳንድ ሰዎች የሚጠቅሷቸው ዥንብሮች አሉ እዚህ ጉዳይ ላይ። አንደኛ እንደ ምሳሌ ሸይኹል ኢስላም ኢብን ተይሚያ አህሉ ሱና የሚለው ቃል ጥቅልና ከዛ የተገደበ መልእክት ሊኖረው እንደሚችል ጠቁሟል ይላል። ማለት ሁለት አይነት መልእክትን ሊያስተላልፍ ይችላል ብሏል ይላል። ግልጽ አይደለም? የመጀመሪያው መልእክት ምንድነው? አህሉል ሐዲስ የሆኑት እና በትክክል ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች የነበሩበትን መንገድ አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን የሚያረጋግጡ፣ አላህ ሱብሓነሁ ወተዓላ በአኺራ እንደሚታይ የሚናገሩ የመሳሰሉት ብሎ በቀድርም በኢማንም ጉዳይ ላይ ምሳሌዎችን ይጠቅሳል። እነዚህ ርዕሶች ላይ ያው በአህሉ ሱናና ተቃራኒዎች መካከል የነበረው ውዝግብ የታወቀ ስለሆነ፣ ከዚህ በተለየ መልኩ ደግሞ ያለው መልእክት አህል ሱና የሚለው ቃል ማለት ነው ከራፊዳ ወይም ባለፈው ከጠቀስኩላችሁ ከሺዓዎች ውጭ ያሉት ናቸው። ማንኛውም ወደ ሱና ራሱን ያስጠጋ ይህን መልእክት ሼኹል እስላም አስፍረዋል ይላሉ። በዚህ መሰረት ምን ይሆናሉ? አልአሻዒራ አህል ሱና በጥቅል መልኩ አህል ሱና ውስጥ ሊካተቱ ይችላሉ። ምንም እንኳን ዝርዝር በሆነው በትክክለኛ አህል ሐዲስ መገለጫ ውስጥ ባይካተቱም ማለት ነው። ወልጀዋቡ ሚን ውጁህ፣ አንድ ብቻ ሳይሆን ብዙ መልሶች መስጠት እንችላለን ለማለት ፈልጌ ነው። አንደኛ ሼኹል እስላም ተይሚያ ይህንን ነገር ሲናገር ፊል ፈታዋ ፊ ሚንሃጅ ሱና ሌላ ቦታ ላይ ይበልጥ እንዳብራራው ይሄ ሸሪዓዊ ይዘት ያለው አገላለጽ አይደለም። ነገር ግን በብዙሃኑ ዓዋም የሚባሉት ከዒልም ገበታ የራቁ የሆኑ ሙስሊሞች የሚጠቀሙበት ነው የሚያውቁት ጉዳይ ነው ለማለት ፈልገው ነው እንደጠቀሰው ማለት ነው። ሐታ ኢነ الዓመተ ላ ተዕሪፉ الሱንየ ኢላ መን ለይሰ ራፊድያን አው ከማ ቃል እንደዚህ ነገር ይላል። ዓዋም የሚሆኑ ዓዋም የሚባሉት ምንድነው? ከዑለማዎች ከጠለበት ዒልም የወጡት ብዙ ዒልም ጉዳዮች ላይ ትኩረት የማይሰጡ ተራ ሰዎች ማለት ነው። ወይም ሙስሊሞች ናቸው ግን ተራ ናቸው። እነሱ ከእውቀታቸው ማለት የተነሳ የሚያስቡት ምንድነው? ትልቁ ችግር በግልጽ የሚስተዋል ትልቅ ቢድዓ ማን ጋር ነው ያለው? ራፊዳ ጋር ነው ያለው። ግልጽ አይደለም? ዝርዝሮችን ስለማያውቁ በቃ ራፊዳን ነው ከሱና የወጣ የሚሉት። ከራፊዳዎች ውጭ ያለው ሁሉ ሱኒ ይሉታል ስለማያውቁ ማለት ነው። የእነሱን አጠቃቀም ነው ሸይኹል እስላም እየተናገረ ያለው። ለምንድን ነው ይሄን የተናገረው? የራፊዳዎችን ርቀት ከሱና ያላቸውን ተቃርኖ ለማስጨበጥ ፈልገው ነው። አንደኛ። ሁለተኛ ሸይኹል እስላም ኢብን ተይሚያ በተናገረው ንግግር ራሱ እነሱ የአህለል ሐዲስ የትክክለኛው ረሱል ሰለላሁ ዐለይሂ ወሰለም መንገድን እንደማይከተሉ እየጠቆመ ነበር። ግልጽ አይደለም? ስያሜ አይደለም እውነታው ማለት ነው። ከስያሜ ምንም ጉዳይ የለንም። የሚታየው ሐቃኢቅ ነው፣ ዒልም ነው፣ ኢማን ነው። ሶስተኛ ኢብን ተይሚያ በተገደበ መልኩ የሚፈልገውን አብራርቶ ተናገረ እንጂ ጥቅል በሆነ መልኩ ሰዎችን በሚያደናብር ቃል ሁሉም አህለ ሱና ነው እና ከላይ አህለ ሱና ናቸው አላለም። እዚህ ቦታ ላይ ብቻ ይህንን መልእክት ሰዎች በሚያውቁት ቋንቋ አብራርቶ ተናገረ። ይህንን መናገር የፈለገ ሰው ልክ እንደዚህ አብራርቶ ይናገር ከተናገረ ማለት ነው። مع أنه لا يستقيم في هذا المقام። ገብቶናል። ይህና ይህን የመሳሰሉ ብዙ ነገሮች ሊጠቀሱ ይችላሉ። ናም ሸይኹል እስላም አንዳንድ ቦታዎች ላይ ሰዎች ዘንድ የሚታወቁበት ሁኔታ ይጠቁም። ለምሳሌ ከሌሎች አህለል ከላም ይልቅ ወደ ሱና የቀረቡት እነሱ ናቸው ይላል። ይህ ሐቅ ነው። ከአህሉል ከላም አንጻር እነሱ ናቸው ከሁሉም ደህና የሚባሉት። አንጻራዊ ነው። ከይሁዶች ነሳራዎች ይሻላሉ ስትል ነሳራዎች ሙስሊሞች ናቸው ማለት ነው። አላህ ቁርአን ላይ ለተጅደነ አሸደ الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى። ይህን እየተናገረ ማንም ሰው ነሳራዎች ሙስሊሞች ናቸው አይልም። አቅረብ ናቸው፣ ይሻላሉ ከሌላው አንጻር። ከዚህ ባሻገር አንዳንድ ሀገራት ላይ ከሙዕተዚላዎች ጋር ባላቸው ተቃርኖ የተነሳ እንደ አህል ሱና ይቆጠራሉ ይላል። እንዲያውም ሙዕተዚላዎች ብቻ ያሉበት ሌሎች አህል ሐዲስ የሌሉበት ሀገር ካሉ እነሱ እንደ አህል ሱና ይቆጠራሉ ብሏል። በዚህ ሀገር ላይ ማለት ነው። አንጻራዊ ነው። ለምን አለል ኢጥላቅ አይደለማ። በዚህ ንግግር ላይ የምንረዳው ምንድነው? አህል ሱና በጥቅሉ እንደማይባሉ ነው። የሚባሉት ከምን አንጻር ነው? ከሙዕተዚላ አንጻር ለሱና የቀረቡ ስለሆኑ የዛኔ ሙዕተዚላዎች ብቻ ባሉበት ሀገር ላይ አህል ሱና ይባላሉ። ግልጽ ነው። ይሄ ሊታወቅ የሚገባ እውነታ ነው። በምንም ሂሳብ እነሱ ሚን አህል ሱና ወልጀማዓ ሊሆኑ አይችሉም። ግልጽ አይደለም? ወላሁ አዕለም። ኢንሻአላህ ዛሬ በዚህ እንብቃቃለን።